በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ታኦ ሎጎስ።
በእግዚአብሔር ስም የሚመጣ የተባረከ ነው። የትንሣኤ በዓልን ምክንያት በማድረግ ታኦሎጎስ ቴሌቪዥን መጋቢት 27 ቀን 2007 ዓመተ ምህረት ልዩ መንፈሳዊ ጉባኤ በዓለም ገና ዋቶ ደብረ ሃሌሉያ ቅዱስ አማኑኤል ቤተ ክርስቲያን አዘጋጅቷል። በዕለቱ ብፁዓን ሊቃነ ጳጳሳት፣ የወንጌል መምህራንና ዘማሪያን ይገኛሉ። ሁላችሁም ተጋብዛችኋል። መጋቢት 27 ቀን 2007 ዓመተ ምህረት ከቀኑ 7 ሰዓት ጀምሮ በዓለም ገና ዋቶ ደብረ ሃሌሉያ ቅዱስ አማኑኤል ቤተ ክርስቲያን። ታኦሎጎስ ቲቪ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። አቤቱ ገናናው ንጉሥ ታላቁ ጌታ አምላካችን እግዚአብሔር ሁላችንንም ስለረዳህንና ስላገዝከን ደግሞ ዛሬ ለሕይወት የሚሆነውን የዘላለም ሐሳብህን ስለምታሳውቀን ለመንፈሳችንና ለልባችን ስለምትናገር እናመሰግንሃለን። ክብርና ምስጋና ከዘላለም እስከ ዘላለም ለታላቁ ስምህ ይሁን። የእግዚአብሔር ልጆች ሁላችሁም በተወደደው ጌታ በተባረከው ንጉሥ በመድኃኒታችን በኢየሱስ ክርስቶስ ሕያው ስም እንዴት ከረማችሁ? በዚህ ቀን ሁላችንንም በቃሉ ፊት እንድንሆን የረዳን ያገዘን የቀደሙት አባቶቻችን ሕያው አምላክ አምላካችን እግዚአብሔር ከዘላለም እስከ ዘላለም ስሙ የተባረከ ይሁን። ሁላችሁም የእግዚአብሔር ልጆች አስቀድሜ እንኳን ለዚህ ታላቅ መንፈሳዊ በዓላችን በዚህ ቀን የአምላካችንና የመድኃኒታችን የኢየሱስ ክርስቶስን ክብር ለምንገልጥበት፣ ለምንዘምርበት፣ ለምናመሰግንበት ቀን፣ ራሳችንን በፈቃዳችን ለእግዚአብሔር ለምንቀድስበት ቀን አደረሳችሁ አደረሰን ማለት አስቀድሜ እፈልጋለሁ። እንግዲህ ሁላችሁም የእግዚአብሔር ልጆች በመላው ዓለም ሆናችሁ ይህንን መንፈሳዊ መርሃ ግብር የምትከታተሉ ሁሉ ዛሬ በመላው የኢትዮጵያ ኦርቶዶክስ ተዋሕዶ አብያተ ክርስቲያናት ሁሉ በሀገሩም ውስጥ ይሁን ከሀገር ውጭ ይሄ የሆሳዕና በዓል በታላቅ ድምቀት በታላቅ ምስጋና በማህሌት፣ በቅዳሴ፣ በመዝሙር፣ በቅኔ ሲከበር ያደረበትና እስካሁንም እየተከበረ ያለበት ጊዜ ነው። ይሄ በዓል እጅግ የተለየ በዓል ነው። ከጌታችን ከኢየሱስ ክርስቶስ 9 አበይት ታላላቅ በዓላት አንዱ ይሄ የሆሳዕና ዕለት ነው። ዛሬ የመፈታት ቀን ነው። ዛሬ የምስጋና ቀን ነው። ዛሬ ጌታ ሁሉን የፈለገበት ቀን፣ ብዙዎችን ከድካም ያሳረፈበት ቀን፣ እግዚአብሔርም ለእኛ ምን ያህል አስፈላጊ አባትና አምላክ እንደሆነ ክርስቶስ በኪደተ እግር በነገረ ስጋዌው ጊዜ የገለጠበትና ያስተማረበት ታላቅ በዓል ስለሆነ ሁላችንም ኦርቶዶክሳውያን በመላው ዓለም ሆነን ይህንን በዓል ስናከብር በተለየ መንፈሳዊ ስሜት ሆነን ነው። በድጋሜ አምላካችን እግዚአብሔር እንኳን በሰላምና በጤና አደረሳችሁ አደረሰን ማለት እፈልጋለሁ። እግዚአብሔር ስለረዳን ስሙ የተባረከ ይሁን። ለትምህርታችን መነሻ ሐሳብ የምናደርገው በዚህ በዮሐንስ ወንጌል ምዕራፍ 12 ቁጥር 19 ላይ ያለውን መለኮታዊ ሐሳብ ይሆናል። ይህንን ቃል የተናገሩት በእርግጥ ፈሪሳውያን ናቸው። ፈሪሳውያን ግን ምን እንደሚናገሩ እንኳን ሳያስተውሉ መንፈስ ቅዱስ ፊታቸውን ጸፍቶ አፋቸውን ከፍቶ ስለተወደደው ጌታችን ስለ ንጉሳችንና ስለ መድኃኒታችን ስለ ኢየሱስ ክርስቶስ በተለይም ወደዚህ ምድር ስለመጣበት ታላቅ ዓላማ ሳያውቁ መንፈስ ቅዱስ እንዲመሰክሩ ያደረጋቸውን ኃይለ ቃል እናነሳና ጥቂት ጊዜ እንቆያለን። እግዚአብሔር ሁላችንም ያግዘን። ምንድን ነው የሚለው? ስለዚህ ፈሪሳውያን እርስ በራሳቸው አንድስ እንኳን ልታደርጉ እንዳይቻላችሁ አታዩምን?
እነሆ ዓለሙ በኋላው ተከትሎት ሄዷል ተባባሉ ይላል። ስለ ቃሉ የእግዚአብሔር ስም የተመሰገነ ይሁን። ሁለት መሰረታዊ ነገሮችን በዚህ ገጸ ምንባብ እንመለከታለን። አንደኛው ፈሪሳውያን እርስ በራሳቸው የተነጋገሩት አንዳች እንኳን ማድረግ አትችሉምን የሚለው ወይም አንዳች እንኳን ለማድረግ አቃታችሁን ተባብለው እርስ በራሳቸው የተነጋገሩት ንግግር ሲሆን፣ ሁለተኛው ደግሞ ዓለሙ ሁሉ ተከትሎት ሄዷል፣ ዓለሙ ሁሉ በኋላው ከእርሱ ተከትሏል የሚለው ንግግር ነው። በጣም አስገራሚ ነገር ነው። የእግዚአብሔር ልጆች ሁላችሁ እንደምታውቁት ጌታችንና መድኃኒታችን ኢየሱስ ክርስቶስ ክብር ይግባውና በመጽሐፍ አስቀድሞ እግዚአብሔር ለሙታን ሕይወትን ይሰጣል፣ የሌለውን ነገር እንዳለም አድርጎ ይጠራል ተብሎ እንደተጻፈ ለሙታን ሕይወትን የሚሰጠው የሌለውን ነገር እንዳለ አድርጎ የሚጠራው እርሱ የእግዚአብሔር ልጅ ጌታ ኢየሱስ ክርስቶስ የሌለውን ነገር እንዳለ አድርጎ አስቀድሞ እንደጠራ፣ የሌለውን ሰማይ ና ብሎ ሰማይ አድርጎ እንደጠራው፣ የሌለውን ቀን ቀን ይሁን ብሎ በተናገረ ጊዜ ቀን አድርጎ እንደፈጠረው፣ የሌሉትን መላእክት በፈለገ ጊዜ መላእክት ሆነው እንዲገኙ እንዳደረገ፣ ሁሉን ካለመኖር ወደ መኖር እንዳመጣ፣ በቀደመው ዘመን በቃል ዓለም በተፈጠረችበት ጊዜ ፈጣሪ የነበረው ጌታችን ኢየሱስ ክርስቶስ አልዓዛር በመቃብር በተኛበት ጊዜ ደግሞ ሰማይና ምድርን ባጸናበት ግሩም ድምፁ አልዓዛር አልዓዛር ጻእ እመቃብር ብሎ ጠራው። አልዓዛር ከመቃብር ወጥተህ ተነሳ አለው። ሙታን ድምፁን የሚሰሙት ቃል ካፉ ሲወጣ የደረቁ አጥንቶች እንኳን የሚለመልሙለት ጌታ የሌለውን ነገር እንዳለ አድርጎ የሚጠራ ለሙታንም ሕይወትን የሚሰጥ ነውና አልዓዛር በመቃብር ሆኖ ድምፁን ሰምቶት ከመቃብር መካከል ተነስቶ ቆመ። እግዚአብሔርም ይህንን በትውልዱ መካከል አደረገ። ኢየሱስ ክርስቶስም የእግዚአብሔር ልጅ መሆኑ ታወቀ። እርሱም ለሙታን ሕይወትን ሰጠ። ስሙ የተባረከ ይሁን። አልዓዛርን ሕይወት ሆኖለት ከሞት ሲያስነሳው መልእክቱ ግን ለአልዓዛር ብቻ አልነበረም። የአልዓዛር ከሞት መነሳት የኢየሱስ ክርስቶስ መምጣት ጥላው ነው። የመምጣቱ ምሳሌው ነው። ለጊዜው አልዓዛርን ከመቃብር አስነስቶ ሕይወት ሰጥቷል። ነገር ግን እሱ የዓለም ሁሉ መድኃኒት ነውና ለዓለም ሁሉ መድኃኒት መሆኑን ለማጠየቅ አልዓዛርን ምሳሌ አድርጎ አስነሳው። ወደፊት ግን ለዓለም ሁሉ መድኃኒት ሆኖ ቀራንዮ ላይ ይሰጣል። በዮሐንስ መልእክትም ዮሐንስ 4:10 ላይ አባትም ልጁን የዓለም መድኃኒት እንዲሆን እንደላከው እንመሰክራለን ተብሎ ተጽፏል። ዓለሙ ሁሉ በሽተኛና ኃጢአተኛ ነበረ። ዓለሙ ሁሉ በአንድ በሽታ ተይዞ ነበር፣ እሱም ኃጢአት ነው። ለበሽተኛው ዓለም አንድ መድኃኒት ያስፈልግ ነበረ፣ የሞት መድኃኒት። ዓለሙ የተያዘው ኃጢአት በሚባል በሽታ ነው። የኃጢአት በሽተኞች ደግሞ ብድራታቸውና ዋጋቸው ሞት ነው። ስለዚህ የሞት መድኃኒት ያስፈልግ ነበረ። ኢየሱስ ክርስቶስ የሞት መድኃኒት መሆኑን አልዓዛርን ከመቃብር ባስነሳበት ቀን በሕዝቡ ሁሉ መካከል እንዲመሰከርለት አደረገ። ሕዝቡ ሁሉ ኢየሱስ ክርስቶስ የሞት መድኃኒት እንደሆነ አወቁ። ለጊዜው አልዓዛርን በሥጋ ከሞት ስላስነሳው ስሙ የተባረከ ይሁን። ገና በነፍስ ዓለማትን ሁሉ አድኖ ወደሚደነቀው ብርሃን ጽድቅና ርኅራኄ ወደ ተመላው ሰማይ ለማይቆጠር ብዙ ዘመን በማይሰለች ደስታ ውስጥ ከእርሱ ጋር ነግሰን ወደምንኖርበት ክብር ገና ይጠቀልላል። ይሄ የአልዓዛር ከሞት መነሳት በፈሪሳውያንና በሰዱቃውያን መካከል ታላቅ ድንጋጤ ፈጥሮ ነበር። ጌታችን ኢየሱስ ክርስቶስ አልዓዛርን ከሞት ካስነሳው በኋላ ስለዚህ ተአምራቱና ድንቁ ብዙ ሰዎች ተከትለውት ነበር። በተለይ ጊዜው የፋሲካ በዓል እየቀረበ ነበርና ጌታችንም አልዓዛርን ከሞት ወዳስነሳበት ወደ ማርያምና ወደ አልዓዛር ወደ ማርታ ሰፈር ወደ ቢታንያ አለፍ ብሎ ነበረ። ከ6 ቀን በፊት ነው ብያችኋለሁ። ከፋሲካው በዓል በፊት አይሁድ የፋሲካ በዓላቸውን የሚያደርጉት በሰንበታቸው በቅዳሜ ነው። ከ6 ቀን በፊት ማለት እሁድ ማለት ነው። ዛሬ እኛ ሆሳዕና ብለን በምናከብርበት ቀን በዚያ ቀን ጌታችን ኢየሱስ ክርስቶስ ወደ ማርያምና ወደ ማርታ አልዓዛርን ከሞት ወደ አስነሳበት ሰፈር አለፍ ብሎ ነበርና አልዓዛርን ከሞት እንዳስነሳው ያዩ ድንቁን ተአምራቱን፣ ለሙታን ሕይወትን የሚሰጥ መሆኑን፣ መቃብር ድምፁን ስትሰማ ያረገዘችውን ጽንስ የምትተፋ መሆኑን ያወቁት ሕዝቦች ሁሉ ተከትለው በጌታ ዙሪያ ተሰበሰቡ። ጌታም ከሐዋርያቶቹ ሁለቱን መረጠና ሂዱ ወደ ሰፈር ግቡ። በማቴዎስ ወንጌል ምዕራፍ 21 ላይ ተጽፏል። አህያይቱና ውርንጭላይቱ ታስረው ታገኛላችሁ፣ ሄዳችሁ ፈታችሁ አምጡልኝ። ለዚህ ነው በመግቢያዬ ላይ ይሄ ቀን የመፈታት ቀን ነው፣ የማረፍ ቀን ነው፣ የማምለጥ ቀን ነው። እግዚአብሔር እንደሚያስፈልገን የምንረዳበት ቀን ነው። እኛንም እግዚአብሔር እንደሚፈልገን የምናስተውልበት ቀን ያልኳችሁ። ሂዱ ፈታችሁ አምጡ። ማንም ማንም ለምን ይሄንን ታደርጋላችሁ ቢላችሁ ለጌታ ያስፈልጉታል በሉ አለ። ምን በሉ? ለጌታ ያስፈልጉታል በሉ። የእግዚአብሔር ልጆች ለጌታ የማያስፈልግ ማንም የለም። ሁሉም ለጌታ ያስፈልጋል። እግዚአብሔር የፈጠረው ፍጥረት ሁሉ የክብሩ መገለጫ ነው። ሰማዩም ለእግዚአብሔር ክብር ያስፈልጋል። ምድሩም ለእግዚአብሔር ክብር ያስፈልጋል። እንስሳቱም፣ እጽዋቱም፣ አዝዕርቱም ለእግዚአብሔር ክብር ያስፈልጋሉ። ውቅያኖስም፣ ባህሩም፣ ከዋክብትም፣ ፕላኔቶችም፣ ሰውም መላእክትም ለእግዚአብሔር የክብሩ መገለጫዎች ናቸው። እግዚአብሔር ክብሩን በሁሉ ላይ አፍሷል። የእግዚአብሔር የክብሩ መገለጫዎች ስለሆኑ ለጌታ ሁሉ ያስፈልጉታል። ከሁሉም በላይ ግን ጌታ ለሁሉ ያስፈልጋል። ስሙ የተባረከ ይሁን። በዚያ በማርቆስ ወንጌል ምዕራፍ 1 ቁጥር 36 ላይ ጌታ ሆይ ሁሉ ይፈልጉሃል ተብሎ ነው የተጻፈው። በሽተኞችም ይፈልጉሃል፣ መድኃኒታቸው ነህ። ኃጢአተኞችም ይፈልጉሃል፣ ኃጢአታቸውን የምታስወግድ ነህ። ባለጠጎችም ይፈልጉሃል፣ ባለጠግነታቸውን የምትባርክላቸው፣ በረከታቸውን የተባረከ የምታደርግላቸው አንተ ነህ። ሕፃናትም ይፈልጉሃል፣ የምታሳድጋቸው አንተ ነህ። ባህር ትፈልግሃለች፣ ከነወሰኗ ከነልኳ አንተ ካላቆምካት አንዱ ባህር ከተማን ሊያጠፋ ይችላል። ኦክሲጅን እንኳን ታስፈልገዋለህ። ጥልቁ መሰረቱ አየራትና መላእክት ሁሉ ታስፈልጋቸዋለህ አንተ። እግዚአብሔር የማያስፈልገው ማንም የለም። ሁሉ ደግሞ ለጌታ ያስፈልጋል። ፈታችሁ አምጡልኝ። ለጌታ ስለሚያስፈልጉ በልዩ ልዩ መንገድ የታሰሩትን ፈታችሁ አምጡልኝ ማለቱ ነው። እግዚአብሔር ልጆች ዓለም ሁሉ ታስረዋል። እነዚያ የታሰሩት ሁለቱ አህዮች አህያይቱና ውርንጭላው ምሳሌዎች ናቸው። ስለታሰሩ ብዙ ነፍሳት ትልልቆቹም ታስረዋል፣ ትንንሾቹም ታስረዋል። ባለጠጎቹም ታስረዋል፣ ድሆቹም ታስረዋል። ጥበበኞቹም ታስረዋል፣ ጥበብ የሌላቸውም ታስረዋል። በብሉይ ኪዳንም የነበረው አሁን ያለነውም ሁላችንም ታስረናል። እሱ ይፍታን። ለጌታ ያስፈልጉታል። እናንተ ደካሞች ሸክማችሁ የከበደ ኑ ወደ እኔ፣ እኔ አሳርፋችኋለሁ ይላል በማቴዎስ 11:28 ላይ። ሁሉ ደክሞታል። የሚፈታው የሚያስረው የመንግሥተ ሰማያት ቁልፍ ያለው ለሁሉ የሕይወቱ መንገድ እንዲከፈትለት ያስፈልገዋል። እግዚአብሔር ልጆች፣ እግዚአብሔር ከገንዘብ በላይ፣ ከእውቀት በላይ፣ ከስልጣን በላይ፣ ከጥበብ በላይ ነው። በሕይወታችን ገንዘብ የሚሰራልን ነገር አለ። ስልጣን የሚሰራልን ነገር አለ። እውቀት የሚሰራልን ነገር አለ። ወገን የሚሰራልን ነገር አለ። ነገር ግን እነዚህ ሁሉ ደግሞ የማይሰሩልን ነገር አለ። ከእውቀት ከተፈጥሮ ሕግ በላይ የሆነ በሕይወታችን አንድ ቀን ያስፈልገናል። ከአቅም በላይ የሆነ ጉዳይ ሲገጥመን ከኛ አቅም በላይ ኃይል ያለው ያስፈልገናል። እሱ እግዚአብሔር ነው። ሁሉ ይፈልጉሃል ተብሎ ነው የተጻፈው። ፍቷቸዋል። በአጋንንት አሰራር የታሰሩትን ታውቃላችሁ። ዓለሙ ሁሉ በአጋንንት ተይዟል። የሰይጣን አሰራር ምድርን ከድኗታል። ሰዎች ከሰይጣን ጋር ተባብረው እየሰሩ ያሉበት ዘመን ነው። ሴሰኝነትና አመንዝራነት ትውልዱን አስሯል። ገንዘብን መውደድ ትውልዱን አስሯል። ወላጆቻቸውን የማያከብሩ ልጆች ምድሪቱን ሞልተዋል። ትዳራቸውን የማያከብሩ ብዙ ሰዎች ዓለምን አጥለቅልቀዋታል። በብዙ ነገር ታስረናል። እርሱ ይፍታን።
እሱ ካልፈታን አንፈታም። ጌታም ያለው ፍቷቸው ነው ያለው። መፈታት ያስፈልጋል። በእውነት እግዚአብሔር ይፍታን። እሱ ካልፈታን ማንም ሊፈታን የሚችል የለም። ፈታችሁ አምጡልኝ፣ ወደ ከተማ ጥሩልኝ፣ ለጌታ ያስፈልጉታል። ፈቶ አመጡለት። በአህያይቱና በውርንጭላይቱ ተቀመጠ። የመጀመሪያውን ምዕራፍ በአህያይቱ ላይ፣ ቀጥሎ በውርንጭላይቱ ላይ። በነቢያትም የተነገረው ቃል ተፈጸመ። እነሆ ንጉሥሽ የዋህ ሆኖ የጽዮን ልጅ ሆይ በአህያይቱና በአህያይቱ ውርንጭላ በግልገሊቱ ላይ ይመጣል ተብሎ የተጻፈው የሰላም ንጉሥ። ሰላም በሚሆንበት ጊዜ በእስራኤል ነገስታቱ በአህያ ላይ ተጭነው ይመጣሉ። ጦርነት በሚሆንበት ጊዜ ነቢያቱ በፈረስ ላይ ተጭነው ይመጣሉ። የሰላምሽ ንጉሥ በአህያይቱ ላይ ይመጣል። የሰላም ንጉሥ ኢየሱስ ክርስቶስ ነው። ስሙ የተባረከ ይሁን። ሕፃን ተወልዶልናል፣ ወንድ ልጅ ተሰጥቶናል። አለቅነቱ በጫንቃው ላይ ነው። የዘላለም አባት፣ የሰላም አለቃ፣ የሰላም አለቃዋ፣ የሰላም መገኛዋ፣ የሰላም ምንጯ፣ አእምሮን ሁሉ የሚያልፍ ሰላም የሚሰጠው። ታስታውሳላችሁ፣ ከሞት በተነሳ ጊዜ እንኳን ለመጀመሪያ ጊዜ ከአፉ የወጣው ቃል ሰላም ለእናንተ ይሁን የሚል ነው። የሰላም ንጉሥ ስለሆነ በአህያይቱና በውርንጭላይቱ ላይ ተቀምጦ መጣ። ሕዝቡ ሁሉ ተከተለው፣ ዓለሙ ሁሉ ተከተለው። ያኔ ነው ፈሪሳውያንና ሰዱቃውያን ደንግጠው እንዴ ዓለሙ ሁሉ እኮ ተከተለው አሉ። አላወቁም። የመጣበት ዓላማ ግን ዓለሙን ሁሉ አስከትሎ ወደ ራሱ ክብር ለመጠቅለል ወደ አባቱ መንግስት ለመሰብሰብ ነው። ስሙ የተባረከ ይሁን። ዓለሙ ሁሉ እንዲከተለው ነው የመጣው። ዓለሙ ሁሉ እንዲያምንበት ነው የመጣው። በወልድ ያመነ የዘላለም ሕይወት አለው። በወልድ ያላመነ የዘላለም ሕይወት የለውም። በጎቼ ድምፄን ይሰሙኛል፣ ይከተሉኛል ነው ያለው። ምን ይሉኛል? ይከተሉኛል። የመጣው ሊያስከትለን ነው። የመጣው ፊት አውራሪ መሪ ሆኖ የሲኦልን ባህር ሊያሻግረን ነው። የመጣው ደረቱን ለጦር ሰጥቶ ከጀርባው አድርጎ ሞትን ሊያሳልፈን ነው። እንድንከተለው ነው። ለዚያ ነው እኮ ጳውሎስ በዚያ በዕብራውያን ምዕራፍ 12 ከቁጥር 1 ጀምሮ እነዚህን የሚያክሉ ምስክሮች በዙሪያችን ከከበቡን ይልና ስለ እግዚአብሔር ቅዱሳን ካወራ በኋላ የእምነታችንን ፈጻሚና ራስ ክርስቶስ ኢየሱስን እየተመለከትን እየተከተልን በፊታችን ያለውን ሩጫ በትዕግስት እንሩጥ። በእውነት እሱ እንድንከተለው፣ በእምነት እንድንከተለው፣ በፍቅር እንድንከተለው ከስራቶቻችን ሁሉ ይፍታን። ከስራቶቻችን ከፈታን መከተል እንችላለን። ፈሪሳውያንና ሰዱቃውያን አበዱ። ዓለም ሁሉ ተከተለው፣ የቀረው ነገር የለም እኮ እንግዲህ ለኛ ምን ተወልን አሉ። ያኔ ግን ጌታ ብዙዎች ያገለግሉት ነበር። ዓለሙ ሁሉ ያገለግለው ነበር። እጽዋት ያገለግሉት ነበር። የዘንባባውን ዝንጣፊ መሬት ላይ ነሰነሱት። የሚያመሰግኑት ህዝቦች፣ ሰዎች ያመሰግኑት ነበር። ከሕፃናት እስከ ታላላቅ ያሉ ሰዎች እማፈ ደቂቆ ሕፃናት አስተዳሎከ ስብሐተ ተብሎ እንደተጻፈ፣ ከሚጠቡ ሕፃናት አፍ ምስጋናን አዘጋጀ ተብሎ እንደተጻፈ፣ የቀደሙትም የሚከተሉትም ከአህያይቱና ከውርንጭላዋ በፊት ያሉትም ከኋላም ያሉትም ሆሳዕና፣ ሆሳዕና ማለት መድኃኒት ማለት ነው። ኢየሱስ ክርስቶስ፣ ኢየሱስ ማለት መድኃኒት ማለት ነው። ያውም የሞት መድኃኒት፣ ቅድም እንዳልኳችሁ ሆሳዕና ይሉት ነበር የቀደሙት ክርስቶስ ከመወለዱ ለድህነት ዓለም ከመምጣቱ በፊት የነበሩት ሁሉ ሆሳዕናችን ነህ፣ መድኃኒታችን ነህ፣ በአዳምና በሔዋን ኃጢአት ምክንያት የሞትንበትን ሞት ሞታችንን የገደልክልን የሞት መድኃኒታችን ነህ ይሉት ነበረ። የቀደሙት ሕዝቦች 5500 ዘመን የነበረባቸውን ሞት ኃጢአትና ሰይጣንን አስወግዶላቸዋልና መድኃኒታችን ነህ ይሉታል። የእውነት መድኃኒት ነው። የቀደሙት መድኃኒት ነህ፣ ሆሳዕና ነህ ይሉታል። የሚከተሉትም ሆሳዕና ይሉታል። ከኋላ የሚመጡት ሐዋርያቱ፣ ሐዋርያን አበው፣ ቅዱሳኑ፣ ምእመናኑ፣ ሰማዕታቱ፣ በስሙ ክብር ያመኑት የተጠመቁት ሁሉ መድኃኒት ነህ ይሉታል። የቀደሙትም የኋለኞቹም የፊተኞቹም ከኋላ ያሉትም ኢየሱስ ክርስቶስ የሁሉ መድኃኒት ነው። ያለ ኢየሱስ ክርስቶስ መድኃኒት የለም።
የሁሉ መድኃኒት ኢየሱስ ክርስቶስ ነው። የሁሉ አዳኝ ኢየሱስ ክርስቶስ ነው። የሁሉ ቤዛ ኢየሱስ ክርስቶስ ነው። የሁሉን ኃጢአት ያስወገደ ኢየሱስ ክርስቶስ ነው። ዓለም ሁሉ እኮ አመሰገነው። ይሄንን እጽዋቱን ዓለም እነዚህ ዘንባባዎቹ ቀጤማዎቹ ወክለው፣ የእንስሳቱን ዓለም አህያዊቱና ውርንጭላዋ ወክላ፣ የሰውን ዓለም ደግሞ ትልልቆቹም ሰዎች ትንንሾቹም ሰዎች ተከትለው ያመሰግኑት ይዘምሩለት ነበር። ከዚያ በኋላ ቀጥታ ወደ ቤተ መቅደስ ሄደ። ወደ ቤተ መቅደስ ሄደና የአባቴን ቤት የወንበዴ ዋሻ አደረጋችሁት ብሎ ሸቃጮችና ሻጮችን ከቤተ መቅደሱ እየገረፈ ገልብጦ ቤተ መቅደሱን ለፋሲካው ቀን አጸዳው። ስሙ የተባረከ ይሁን። ፋሲካው ከ6 ቀን በኋላ ይመጣ የለ፣ ስቅለቱ ዓርብ ይመጣ የለ፣ ትንሣኤው እሁድ ይመጣ የለ። አስቀድሞ ቤተ መቅደሱን አጸዳው። ቤተ መቅደሱን ንጹሕ አረገው። ቤተ መቅደሱን የንጹሕ መስዋዕት መሰዊያ ስፍራ አደረገው። ሸቃጮችን ሻጮችን አስወግዶ ከጣለ በኋላ ወደ ቤተ መቅደሱ ገባ። እውነት ነው፣ የብሉይ ኪዳንን መስዋዕት የርግብና የዋኖስን ደም ሁሉ ካስወገደ በኋላ እርሱ እውነተኛው መስዋዕት፣ እውነተኛው ቤዛ፣ እውነተኛው ኃጢአታችንን ሁሉ ያስወገደ ያስተሰረየ ቤተ መቅደሱ ውስጥ ገባልን። ስሙ የተመሰገነ ይሁን። በመቅደሱ መካከል ታረደልን። በመቅደሱ መካከል ተሰዋልን። በመቅደሱ መካከል ስለ ሁላችን ኃጢአት ደሙን አፈሰሰ። አዲስ መስዋዕት ሆኖ ወደ መቅደሱ ገባ። ሕፃናት እየዘመሩለት፣ እያሸበሸቡለት፣ እያመሰገኑት ገባ። በዛ በዮሐንስ ወንጌል ምዕራፍ 12 ቁጥር 21 ላይ አንድ የሚገርመኝ ቃል አለ። የአይሁድን በዓል ለማክበርና ለመስገድ ወደ ኢየሩሳሌም ከግሪክ ሀገር የመጡ ብዙ ሰዎች ነበሩ። በሆሳዕና ዕለት አስቀድመው ደርሰው ስለነበረ ኢየሱስ ክርስቶስ በአህያይቱና በውርንጭላዋ ላይ ሲመጣ ሕፃናት ሲዘምሩለት፣ አዋቂዎች ሲያሸበሽቡለት፣ ደግሞም የቢታንያ ድንጋዮች ሳይቀሩ እልል እያሉ ክብሩን ሲገልጡ ተመለከቱ። በጣም ገረማቸው፣ ደነቃቸው። እነሱ ስለ ጥበብ ያውቃሉ፣ ስለ ፍልስፍና ያውቃሉ፣ ስለ ሳይንስ ያውቃሉ። የግሪክ ፈላስፎች ዓለምን የተቆጣጠሩበት ዘመን ነው። አሁን ግን ከግሪክ ፈላስፎች በላይ ድንቅ ነገር ያደረገ በመካከላቸው አለ። እሱም ኢየሱስ ክርስቶስ ነው። ስሙ የተባረከ ይሁን። ከግሪክ ፈላስፎች መካከል አንድስ እንኳን ማንንም ከሞት ያስነሳ የለም። ነገር ግን ኢየሱስ ክርስቶስ አልዓዛርን ከሞት እንዳስነሳው ሰምተዋል። በዚህ ተደንቀው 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 በቃ ሙታን ሁሉ ድምፁን የሚሰሙት፣ መቃብር የሚደነግጡለት፣ አጥንቶች የሚለመልሙለት እሱ ማን ነው እያሉ ተደንቀው ሳይጨርሱ ሕፃናትና ድንጋዮች ደግሞ ሲዘምሩ ተመለከቱ። ኢየሱስን ልናየው እንወዳለን አሉ። ማንን ልናየው? ኢየሱስን ልናየው እንወዳለን። ከፈላስፎቻችን በላይ፣ ከነ ሶቅራጥስ፣ ከነ አርስጣጣሊስ፣ ከነ ፓይታጎረስ፣ ከነ ሆሜር በላይ የሆነውን እሱን ልናይ እንፈልጋለን። ድንጋዮች የሚዘምሩለትን፣ ሕፃናት የሚያሸበሽቡለትን፣ ከሞት መካከል ከመቃብር የሚያወጣውን፣ ቤተ መቅደሱን በስልጣንና በኃይል የሚያነጻውን፣ በነቢያት ቃል የተመሰከረለትን እሱን ልናየው እንወዳለን። እሱ ማን ነው? እሱ የኔና የእናንተ ጌታ ኢየሱስ ክርስቶስ ነው። ስሙ የተባረከ ይሁን። እሱ ለሁሉ የሚያስፈልገው ነው። እሱ ለሁሉ ፈውስ የሆነው ነው። እሱ ለሁሉ መድኃኒት የሆነው ነው። እሱ መቅደሱን ያጸዳው ነው። እሱ የብሉይ ኪዳን መስዋዕት አስወግዶ ራሱ መስዋዕት አቅራቢ፣ ራሱ መስዋዕት ተቀባይ፣ ራሱ መስዋዕት ሆኖ ቀርቦ በአዲስ ምስጋናና ዝማሬ ሁላችንን ወደ መንግስቱ የጠቀለለን ነው። ትልልቆቹ ባያመሰግኑት ሕፃናት የሚያመሰግኑት፣ አዋቂዎቹ ቢቃወሙት ድንጋዮች የሚዘምሩለት፣ ለሁሉም እስራት መፍትሄ ያለው እሱ ነው። የእግዚአብሔር ልጆች የመጨረሻ መልእክቴ ይሄ ነው። በእውነት ዓለሙ ሁሉ ሊከተለው ይገባል። ዓለሙ ሁሉ ያለ ኢየሱስ ክርስቶስ መዳኛ የለውም። ዓለሙ ሁሉ ያለ ኢየሱስ ክርስቶስ ማምለጫ የለውም። ዓለሙ ሁሉ ያለ ኢየሱስ ክርስቶስ ፈውስ የለውም። መዳኛም ማምለጫም ጽድቅም ሕይወትም ኢየሱስ ክርስቶስ ብቻ ነው። ሊድን የሚፈልግ ማንም ቢኖር ኢየሱስ ክርስቶስ አምላክና ጌታ መድኃኒት መሆኑን ማመን አለበት።
እሱ ነው ከስራቶቻችን ሁሉ የሚፈታን። እሱ ነው ከበሽቶቻችን ሁሉ የሚፈውሰን። እሱ ነው ከሞትም የሚያነሳን። በሰማይም ደግሞ በአባቱ ፊት የሚመሰክርልን እሱ ነው። በዚህ በኃጢአተኛ ትውልድ ፊት የሚክደኝ እክደዋለሁ፣ የሚመሰክርልኝ ግን እመሰክርለታለሁ። ለዚህ ነው ዛሬ ኦርቶዶክሳዊ ተዋሕዶ ቤተ ክርስቲያን ይሄንን በዓል ታላቅ በዓል አድርጋ የነፍሳት መፈቻ ቀን ስለሆነ የብሉይ ኪዳንን ጊዜ የምታስታውስበት ሳምንታት ወደፊት ስለሚመጡ አስቀድማ ዛሬ ጌታችን ኢየሱስ ክርስቶስ የታሰሩትን ሁሉ እንደፈታ ቤተ ክርስቲያን ምዕመናኖቿን በጸሎት ፈታ እግዚአብሔር ከኃጢአት ይፍታችሁ ብላ በትንሣኤ ትጠብቃለች። እውነተኛው መፈታት እስኪመጣ፣ እውነተኛው ከሲኦልና ከገሃነም ማምለጥ እስኪመጣ ያንን ዘመን እያስታወስን እንኖራለን። የእግዚአብሔር ልጆች፣ በእነዚህ 5 ቀናት በእውነት ክርስቶስ ለኛ ያደረገውን ነገር፣ የከፈለልን ዋጋ፣ የትዕግስቱን ብዛት፣ የፍቅሩን ጥግ፣ ራቁቱን ሆኖ እንዴት እንዳለበሰን፣ እየተራበ እንዴት እንዳበላን፣ እየተጠማ እንዴት እንዳጠጣን፣ ጀርባውን በጅራፍ ተነቅሶ እንዴት ሕይወታችንን በመንግስቱ እንደጻፈልን እያሰብን የተቀደሰና የነጻ ሰውነት ይዘን ትንሣኤውን የምንጠባበቅበት ጊዜ ይሁን። እግዚአብሔር ሁላችንን ይርዳ። በዚህ ቀን እግዚአብሔር በዚህ ምስጋና፣ በዚህ መንፈስ፣ በዚህ ቃል ሁላችንን ስለባረከን ስሙ የተመሰገነ ይሁን። ዓለሙ ሁሉ ተከተለው። ዓለም ሁሉ የሚከተለው የዓለም ሁሉ መድኃኒት፣ የታሰሩትን የፈታ የሞት ሁሉ መድኃኒት ጌታችን ኢየሱስ ክርስቶስ ለዘላለም ከፍ ከፍ ይበል። እግዚአብሔር ይስጥልኝ። ወስብሐት ለእግዚአብሔር።
ወደ ቅድስት አገር ኢየሩሳሌም በቀራንዮ በኢየሩሳሌም የጉዞ ድርጅት በዚህ ዓመት ለመጓዝ የተመዘገባችሁ ሁላችሁንም አብራችሁን ለመጓዝ ምርጫችሁ ስላደረጋችሁን እያመሰገንን የአየር ትኬታችሁንና ቪዛችሁን 4 ኪሎ ቅድስት ሥላሴ ቤተ ክርስቲያን ፊት ለፊት አርበኞች ሕንፃ ሁለተኛ ፎቅ በመምጣት እንድትረከቡና መጋቢት 30 2007 ዓመተ ምህረት ለምናደርገው ጉዞ ራሳችሁን እንድታዘጋጁ ድርጅቱ ያሳስባል። በቦታ መሙላት ምክንያት ዘንድሮ ያላስተናገድናችሁ ምዕመናንን ይቅርታ እየጠየቅን ለሚቀጥለው ዓመት ጉዞ ካሁኑ በመመዝገብ ቦታ እንድትይዙ ድርጅቱ በትህትና ይገልጻል። ቀራንዮ በኢየሩሳሌም የጉዞ ድርጅት።
በምን ደስ ላሰኝ ጌታዬ ሆይ፣ በምን ደስ ላሰኝ አምላኬ ሆይ፣ ዓለምና መላው ያንተው አይደለም ወይ? የፈጠርከው ሁሉ ያንተው አይደለም ወይ? ኪሩቤል ሱራፌል ቅዱስ ስሉስ ያሉ መላእክት በራማ የሚያመሰግኑ ድንቅ መካር ኃያል ኤልሻዳይ ነህና ትቢያ ነኝ ምን ልስጥ ምንስ አለኝና፣ ትቢያ ነኝ ምን ልስጥ ምንስ አለኝና፣ በምን ደስ ላሰኝ ጌታዬ ሆይ፣ በምን ደስ ላሰኝ አምላኬ ሆይ፣ ዓለምና መላው ያንተው አይደለም ወይ? የፈጠርከው ሁሉ ያንተው አይደለም ወይ? ቅዱሱን መሥዋዕት ልዑል ስለሚወድ ምን ይዤ ልምጣና በአምላኬ ፊት ልስገድ? ወደ ላይ በሰማይ ወደ ታች በጥልቀት አምላኬ የታለ የማትገኝበት? ጌታ ሆይ የታለ የማትገኝበት? በምን ላሰኝ አምላኬ ሆይ፣ ዓለምና መላው ያንተው አይደለም ወይ?